ቫምፒሩም ለስቴቨን ስለ እሱ ብዙ ነገሮችን እንደሰማና የሰዎችን ደም መጠጣት ስላቆመ አሁን ላይ ደካማ እንደሆነ ይነግረዋል። ስቴቨን ግን በቀላሉ እሳት የሚተፋው መሳሪያ ከመሬት ላይ በማንሳት እላዩ ላይ ለቆበት አቃጥሎ ይገለዋል። ወዲያውኑ ግን አና ትመጣና ወደ እናቷ ሰውነት ጋር ወስዳት የኤሌናን እጅ በመንከስ ደሟን ለእናቷ ማጠጣት ጀመረች። ጀርሚም እሷ እስክትወጣ ከጠበቀ በኋላ ወደ ኮምፒውተሩ ጋር በመሄድ ኢንተርኔት ላይ ስለ ቫምፒሮች search ሲያደርግ ተመለከተ። የቸርቹን ጠባቂ ልክ እንደነሱ ፍቅር አስይዛው ከዛ ቦታ እንድታመልጥ እንደረዳት ትነግረዋለች። በተጨማሪም አና በ1983 ዓ.ም ለመጨረሻ ጊዜ ቺካጎ ውስጥ አይታት እንደነበርና ያንተንም ሆነ የወንድምክን ስቴቨን አድራሻ ታውቅ ነበር ትለዋለች። ነገር ግን ምንም ግድ ስለማይሰጣት ልታያችሁ እንኳን አልመጣችም ትለዋለች። ከመቃብር ዋሻ ውስጥ ቫምፒሮቹን ከማስወጣታቸው በፊት ይሄ ነገር ከነሱ አቅም በላይ እንደሆነ ነግራት ነበር። በዚህም ምክንያት ያላትን አቅም በሙሉ በመጠቀሟ ሕይወቷ ሊያልፍ ችሏል። ነገር ግን ከረጢቱ ላይ ትንሽዬ ደም ቀርቶ ከአንዱ አደገኛ ቫምፒር ጎን ወድቆ ነበር። እናም አሁን ላይ ይህ ቫምፒር ይህንን ከረጢት ደም አንስቶ ይጠጣውና የተዘጋበትን የመቃብር ዋሻ በራሱ ከውስጥ ከፍቶ ሲወጣ ተመለከተ። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 15ን የምናስቃኛችሁ ይሆናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በክፍል 15 የመጀመሪያዎቹ ትዕይንት ላይ ከመቃብር ዋሻ ውስጥ የወጣው ቫምፒር ብቻውን ጫካ ውስጥ እየተጓዘ ነበር። ልክ እንደሱ በጫካ ውስጥ እየተጓዘ የነበረን አንድ ሰው ይመለከትና ወደ እሱ ጋር ጠጋ በማለት ስንተኛው ዓመተ ምህረት ላይ እንደሚገኙ ይጠይቀዋል። ሰውየውም የቫምፒሩን የተጎሳቆለ ሰውነትና የለበሰውን የተበጫጨቀ ልብስ ከተመለከተ በኋላ 2010 ላይ እንዳሉ በተጨማሪም የሰውየውን ማንነት ይጠይቀዋል። እሱም ስሙ ሃልፐር እንደሆነ ይነግረውና ወደ ቫምፒርነት ተቀይሮ ደሙን በመጠጣት ይገለዋል። እንዲሁም የሰውየውን ልብስ ሙሉ በሙሉ አውልቆበት ራሱ ይለብሰዋል። ልብሱንም ለብሶ እንደጨረሰ ከሰውየው ኪስ ውስጥ ስልኩ መጥራት ይጀምራል። ሃልፐርም ስለ ስልክ ጥቅምም ሆነ ምንነት የሚያውቀው ነገር ስላልነበር ከኪሱ ውስጥ በማውጣት እዛው ጫካ ውስጥ ጥሎት ይወጣል። በቀጣዩም ትዕይንት ኤሌና የቤቷ በረንዳ ጋር ብቻዋን ቁጭ ብላ ቦኒ ስልኳን አላነሳም ስላለቻት ደጋግማ እየሞከረችና በድምፅ መልእክት ይህንን መልእክት ከሰማች በኋላ በቻለችው ፍጥነት እንድትደውልላት ጠየቀቻት። የድምፅ መልእክቱን ማስቀምታ እንደጨረሰች አክስቷ ጀና ትመጣና ልታሳያት የምትፈልገው ነገር እንዳለ በመናገር ወደ ቤት ታስገባታለች። ከዛም በኢንተርኔት ላይ ስለ ኤሌና ወላጅ እናት ኢዛቤላ መረጃ ስትፈልግ የጓደኛዋን ትሩዲ ፒተርሰን አድራሻ ታገኝላታለች። በተጨማሪም የአላሪክ ባለቤትም ልክ እንደሷ እናት ስሟ ኢዛቤል እንደነበረና አሁን ላይ ግን በሕይወት እንደሌለች ትነግራታለች። ስቴቨን ደግሞ ወደ ቤቱ ሲገባ በቤቱ ውስጥ ሙዚቃ በከፍተኛ ድምፅ ተከፍቶና ዴመን አራት ሴቶችን ወደ ቤቱ በማምጣት አናዟቸው ደማቸውን እየጠጣ እየተዝናና ነበር። ስቴቨንም ወደ ውስጥ ሲገባ ይህንን ይመለከትና በፍጥነት ሙዚቃውን ያስቆመዋል። እንዲሁም ለዴመን ኢዛቤል የተባለችን ሴት ያስታውሳት እንደነበር ይጠይቀዋል። ዴመን ግን በድብርት ስሜት ውስጥ ሆኖ ምንም ነገር እንደማያውቅ ነግሮት ትቶት ይሄዳል። ማት ደግሞ በባለፈው ክፍል ላይ ከካሮላይን ጋር ፓርቲ ቤት ውስጥ ከተዝናኑ በኋላ ወደ ቤቱ ይዟት ሄዶ ነበር። እናም አሁን ላይ ሶፋ ላይ ቁጭ ብለው ፍቅር መስራት ይጀምራሉ። ወዲያውኑ ግን ግዴለሿና ስለማንም ምንም ነገር የማይጨንቃት በመጠጥ ሱስ የተለከፈችው እናቱ ትመጣና ጥግ ጋ ቆማ እየተመለከተቻቸው ነበር። ማትም የእናቱን መምጣት ሲመለከት ሁለቱም እፍረት ውስጥ ይገቡና የሚያደርጉትን ነገር ያቆማሉ። አላሪክና ጀና ደግሞ የትምህርት ቤቱን ማስታወቂያ ባነር እየሰቀሉ ነበር። ሰቅለውም ሲጨርሱ አና የኤሌና እናትም ስሟ ኢዛቤል እንደነበርና ምናልባት የእሱ የቀድሞ ባለቤት ልትሆን እንደምትችል ነገረችው። አላሪክ ግን በምንም ተአምር እሷ ልትሆን እንደማትችል ይነግራታል። በዚህ ጊዜ አና ከኪሷ ውስጥ ፎቶ በማውጣት የኤሌና እናት ኢዛቤላ ይቺ ናት በማለት ታሳየዋለች። አላሪክም ፎቶውን ሲመለከት ከሟች ባለቤቱ ጋር አንድ አይነት ስለነበር በዚህ ነገር ግራ ተጋብቶ አሁን መሄድ አለብኝ ብሎ ትቷት ይሄዳል። ወደ እነ ኤሌና ጋር ስንመለስ ኤሌና ጀና በሰጠቻት የኢዛቤላ ጓደኛ የሆነችው ትሩዲ ጋር በመሄድ የቤታቸውን በር ታንኳኳለች። ትሩዲም በሩን ከፍታላት ማንነቷን ስትጠይቃት ስሟ ኤሌና እንደሆነና የቀድሞ ጓደኛዋ የኢዛቤላ ልጅ እንደሆነች ትነግራታለች። በዚህ ጊዜ ትሩዲ በጣም ደስተኛ በመሆን ወደ ቤቷ ታስገባታለች። ወደ ውስጥ ከገቡም በኋላ ኤሌና ስለ ኢዛቤል የምታውቀው ነገር ካለ እንድትነግራት ጠየቀቻት። ትሩዲ ግን ለመጨረሻ ጊዜ ያየቻት ከ17 ዓመታት በፊት እንደሆነ ትነግራታለች። ኤሌናም ምናልባት ስለ እናቷ ኢዛቤላ ተጨማሪ መረጃ ልትሰጣት ባትችል እንኳን ስለ አባቷ የምታውቀው ነገር ካለ ትጠይቃታለች። ትሩዲ ግን ምንም እንደማታውቅ በመናገር መጸዳጃ ቤት ልጠቀም አንዴ በማለት ትታት ትሄድና በስልኳ የኤሌናን መምጣት ለአንድ ሰው ታሳውቃለች። ማት ደግሞ እናቱ ወደ ቤት ከተመለሰች በኋላ በየዓመቱ ከአንድ ከተማ ወደ ሌላ ከተማ በመዘዋወር ሕይወቷን ስለምታሳልፍና ልክ እንደሷ እህቱ ቪኪም አንድ ቦታ ላይ ተረጋግታ መቀመጥ ስለማትችል ቪኪ የእናቷን ባህሪ እንደያዘች ያስባል። እናም አሁን ላይ ስለ ቪኪ የሰማችው ነገር እንዳለ ሲጠይቃት ምንም ነገር እንዳልሰማችና በምንም ነገር እንዳይጨነቅ ትነግረዋለች። ምክንያቱም የሚያስፈልጋት ነገር ካለ ተመልሳ እንደምትመጣ ስለምታውቅ ነበር። ማትም በዚህ አመለካከቷ ተናዶባት ወደዚህ ምን ልትሰሪ ነው የመጣሽው በማለት ይጠይቃታል። እናትየዋ ግን ይሄ ቤቷ እንደሆነና ወደዚህ ለመምጣት ምክንያት እንደማያስፈልጋት በመናገር ንዴቱን አረጋግተው አብረው ምግብ መመገብ ይጀምራሉ። ስቴቨን ደግሞ ወደ አላሪክ ጋር በመሄድ ስለ ኢዛቤል የሰማው ነገር እንዳለ ይጠይቀዋል። አላሪክም ጀን ያሳየችውን ፎቶግራፍ ከተመለከተ በኋላ ኢዛቤል ማለት የኤሌና ወላጅ እናት እንደሆነች ይነግረዋል። ስቴቨንም አሁን ላይ ለኤሌና የእናቷ ገዳይ ዴመን እንደሆነ መናገር እንደማይችልና ሁሉንም ነገር እውነት መሆኑን ሙሉ በሙሉ ካረጋገጥኩ በኋላ እነግራታለሁ ይለዋል። በመቀጠልም የካሜራው ትዕይንቶች በምልሰት ኢዛቤላ ከመሞቷ በፊት ያሳዩናል። እናም አላሪክ ከእንቅልፉ ሲነቃ ኢዛቤል በኮምፒውተሯ ላይ research እየሰራች ነበር። አላሪክም research ቿ ምን ላይ እንደሚያተኩር ሲጠይቃት በዚህ ዓመት ውስጥ ስለ ብዙ የእንስሳት ጥቃት እንደሰማች፣ እነዚህም በእንስሳት ጥቃት ሞቱ የተባሉ ሰዎች በሰውነታቸው የነበረው ደም ሙሉ በሙሉ እንዳለቀና እሷ ይህንን ጥቃት የእንስሳት ጥቃት አድርጋ ሳይሆን የምታስበው የቫምፒር ጥቃት እንደሆነ እንደምታውቅ ትነግረዋለች። በተጨማሪም ይህንን ነገር በ research ቿ አማካኝነት በቅርብ ጊዜ ውስጥ ለሀገሪቷ ሕዝብ በሙሉ እንደምታሳይ ትነግረዋለች። አላሪክ ግን ሁሉንም ነገር እንደ ቀልድ ቆጥሮት ያሾፍባታል። ኢዛቤላም ሊያምናት ስላልቻለ እንደምታፈቅረው ነግራው እንዲተኛ ታደርገውና እሷ ተመልሳ research ቿን ለመስራት ወደ ኮምፒውተሯ ጋር ትጓዛለች። ወደ አሁን ላይ ስንመለስ ኤሌና ከኢዛቤላ ጓደኛ ትሩዲ ጋር የቀድሞ ፎቷቸውን እየተመለከቱ ነበር። ከዛም ትሩዲ ያቀረበችላትን ሻይ ኤሌና ስትቀምሰው በውስጡ vervain ስለነበረው የተለየ ጣዕም ይሰማታል። ኤሌናም ከዚህ በፊት ስቴቨን በቫምፒሮች ጥቃት እንዳይደርስባትና እንዳትናዘዝ አስቦ vervain ን ስላጠጣት የቨርቬኑን ጣዕም ታውቋለች። እናም አሁን ላይ ለትሩዲ አንቺም ስለ ቫምፒሮች ታውቂያለሽ ወይ በማለት ጠይቃታለች። ምክንያቱም ባታውቅ ኖሮ ሻይዋ ውስጥ vervain ልትጨምርበት እንደማትችል ስትነግራት ትሩዲ ኤሌናን አሁን መሄድ አለብሽ በማለት ከቤቷ ታስወጣትና በሩን ትዘጋባታለች። ኤሌናም ስለ እናቷ ምንም መረጃ ሳታገኝ ወደ መኪናዋ ልትገባ ስትል ቅድም ትሩዲ በ message የኤሌናን መምጣት የነገረችው ሰውዬ ከርቀት ሆኖ እየተመለከታት ነበር። ኤሌናም ይህ ሰውዬ ትኩር ብሎ እየተመለከታት መሆኑን ስታስተውል በፍጥነት ወደ መኪናዋ ውስጥ በመግባት ከአካባቢው ለቃ ትሰወራለች። ዴመን ደግሞ በካትሪና ጉዳይ ተስፋ ቆርጦና ተጎሳቅሎ ባር ውስጥ ቁጭ ብሎ መጠጥ እየጠጣ ነበር። የካርሎይን እናትም ስለ ቫምፒሮች የሰማው አዲስ ነገር ካለ ልትጠይቀው ወደ እሱ ጋር በመምጣት መነጋገር ይጀምራሉ። ተነጋግረውም ሲጨርሱ ዴመን አንድ ውለታ እንድትውልለትና ስለ አንድ ሰው ሙሉ መረጃ እንድታጣራለት ይጠይቃታል። ይህም ሰውዬ አላሪክ ሳልትዝማን ነበር። የካርሎይን እናትም በሀሳቡ በመስማማት እንደምታጣራለትና እስከ ማታ ድረስ ሙሉውን መረጃ እንደምታመጣለት ትነግረዋለች። ኤሌና ደግሞ ከአካባቢው ለቃ ከሄደች በኋላ ከርቀት ሆኖ እየተመለከታት የነበረው ሰውዬ ወደ ትሩዲ ቤት በመግባት የተሰጣትን ግዴታ በአግባቡ እንደፈጸመችና ከዚህ በኋላ እንደማታስፈልግ ነግሯት ከደረጃ ላይ ገፍትሮ ይገላታል። በመቀጠልም የካሜራው ትዕይንቶች ሃልፐር ወደ ተባለ ቫምፒር ይወስዱናል። ሃልፐርም ከዛ ጫካ ውስጥ በመውጣት ወደ ከተማው ከገባ በኋላ መኪናዎቹን፣ የሰዎቹን ጫጫታ ሲመለከት እሱ የለመደው ጸጥታና የድሮውን ኑሮ ስለነበር አሁን ላይ እነዚህን ሲመለከት ራሱን መቆጣጠር ከብዶት ይታወክ ጀመር። ወዲያውኑ ግን የመናፈሻ ወንበር ላይ የተቀመጠች አንዲትን ሴት ይመለከትና ሁለቱም በምልክት ይግባባሉ። ኤሌና ደግሞ ከትሩዲ ቤት ከተመለሰች በኋላ ስቴቨንን ፍለጋ ወደ ቤቱ ትሄዳለች። ነገር ግን ስቴቨን ቤቱ ስላልነበር ዴመንን ታገኘዋለች። እሱንም እስከ ዛሬ ከተፈጠሩት ነገሮች በኋላ እንዴት እንደሆነ ትጠይቀዋለች። ዴመንም ተስፋ በቆረጠ ስሜት ውስጥ ሆኖ ደህንነቱን ይነግራታል። በተጨማሪም የለበሰውን ሸሚዝ እንኳን በስርዓቱ መቆለፍ አቅቶት ትመለከትና ወደ እሱ ጋር ጠጋ በማለት ሸሚዙን እየቆለፈችለት ትክክለኛ ወላጅ እናቷን በቅርቡ ልታገኛት እንደሆነ ትነግረዋለች። ዴመን ግን ጥላት እንደሄደች ያስታውሳታል። በመቀጠልም ስቴቨንን ታገኘውና ትሩዲ የተባለችውን የኢዛቤላን የትምህርት ቤት ጓደኛ አግኝታት እንደነበር፣ እሷም ስለ ቫምፒሮች ስለምታውቅ ሻያ ውስጥ vervain ከታበት እንደነበር ትነግረዋለች። ስቴቨንም የምትናገረውን ነገር ካዳመጠ በኋላ ዛሬ ከአላሪክ ጋር ተገናኝቶ እንደነበርና የአላሪክ ባለቤትን ፎቶ አሳይቷት የእሷ እናት የአላሪክ የቀድሞ ባለቤት እንደነበረች ይነግራታል። በዚህም ምክንያት ኤሌና እናቷ አሁን ላይ በሕይወት እንደሌለች ታውቃለች። በቀጣዩም ትዕይንት ባር ውስጥ ዝግጅት ተዘጋጅቶ ኤሌናን ጨምሮ ሌሎቹም የትምህርት ቤት ተማሪዎቹ ተገኝተዋል። ኤሌና ደግሞ ከማትና ከካርሎይን ጋር በመሆን ቆመው እየተነጋገሩ ነበር። የማት እናትም ወደ እነሱ ጋር በመምጣት ኤሌና የቀድሞ የማት ፍቅረኛ ስለነበረች በደስታ ሰላምታ ታቀርብላታለች። በተቃራኒው ግን ካርሎይንን አልወደደቻትም ነበር። በተመሳሳይ መልኩ ዴመንም ከታይለር እናት ጋር እዛው ባር ውስጥ መጠጥ እየጠጣ እየተዝናና ነበር። የካርሎይን እናትም በእጆቿ ሰነድ ይዛ ትመጣና ለዴመን ስለ አላሪክ ሁሉንም ነገር እንዳጣራች በመናገር ሰነዱን ትሰጠዋለች። ዴመንም የሰጠችውን ሰነድ ሲመለከት የአላሪክ ባለቤት ስሟ ኢዛቤል እንደሆነ፣ ከዓመታት በፊትም የት እንደገባች ሳይታወቅ እንደጠፋች ይመለከታል።
በዚህ ጊዜ ስቴቨን ቅድም ኢዛቤልን ታውቃታለህ በማለት ሲጠይቀው የነበረው ለአላሪክ እንደሆነ ይረዳል። ከዛም ኢዛቤልን ስለገደላትና በዚህ ምክንያት አላሪክ አሁን ላይ እሱን መበቀል እንደሚፈልግ ስላወቀ ሳይቀደም እሱን ለማጥቃት መዘጋጀት ይጀምራል። ከዛም ባር ውስጥ የተዘጋጀው ዝግጅት ላይ ሶስት ሰዎች ይመረጣሉ። ከእነዚህም ሶስት ሰዎች መካከል ሁለቱ አላሪክና ዴመን ነበሩ። እናም እነዚህ ሰዎች አሁን ላይ ባለትዳር ስላልሆኑ የታይለር እናት በመምጣት ተራ በተራ ሶስቱንም ስለ ማንነታቸውና ምን አይነት ባህሪ እንዳላቸው ትጠይቃቸዋለች። የቀሩትና ባር ውስጥ የታደሙት ሴቶች ደግሞ ትኬቶችን በመግዛት እንደ እድል ሆኖ የትኬት ቁጥራቸው በዕጣ ሲወጣ የደረሳቸው ሰዎች ከነዚህ ከሶስቱ አንድ ሰው መርጠው እንዲዝናኑ ይፈቀድላቸዋል። እናም የአላሪክ ተራ ይደርስና ሲጠየቅ ስሙ አላሪክ እንደሆነ በዚህ ከተማ ውስጥ ደግሞ የታሪክ አስተማሪ በመሆን እየሰራ እንደሆነ ይናገራል። በመቀጠልም የዴመን ተራ ይደርስና ሲጠየቅ ልክ እንደ አላሪክ ስሙንና ከአንድ ከተማ ወደ ሌላ ከተማ እየዞረ መጎብኘት እንደሚያስደስተው ይናገራል። በተጨማሪም ከብዙ ዓመታት በፊት ኖርዝ ካሮላይናን እየጎበኘ እንደነበርና እንደ እድል ሆኖ ከአላሪክ ባለቤት ኢዛቤላ ጋር ተገናኝቶ እንደነበር ይናገራል። እናም ባር ውስጥ ያሉት ሰዎች ቫምፒር መሆኑን እንዳያውቁበትና ለአላሪክ ደግሞ ባለቤቱ እንደገደለበት ለማስታወስ አስቦ ከባለቤቱ ጋር መጠጥ ጠጥተው ተዝናንተው እንደነበርና ባለቤቱ በጣም ጣፋጭ ሴት እንደነበረች በመናገር አላሪክን በአሽሙር ይነካዋል። ኤሌናም ይህንን ስትሰማ እናቷ ኢዛቤላን ዴመን እንደገደላት ታውቅና በመረበሽ ስሜት ውስጥ ሆና ከባሩ ትወጣለች። ስቴቨንም ሊያረጋጋት አስቦ ተከትሏት ይወጣል። ውጪ ላይም በቻለው አቅም ሊያረጋጋት እየጣረ እያለ ቅድም የኢዛቤላ ጓደኛ ቤት ሄዳ እያለ ከርቀት ሆኖ እየተመለከታት የነበረው ሰውዬ አሁንም ቆሞ እየተመለከታት መሆኑን ታያለች። ወደ ባሩ ስንመለስ እጣው መውጣት ይጀምርና የመጀመሪያው እጣ ለማት እናት ይወጣላታል። ካርሎይንም የመጀመሪያው እጣ ለማት እናት መውጣቱን ስትመለከት እንኳን ደስ አለሽ ትላታለች። እሷ ግን ስለማትወዳት ለማት እንደማትመጥነውና ልክ እንደ እናቷ እሷም ቀፋፊ እንደሆነች ነግራት ትታት ትሄዳለች። ኤሌና ደግሞ ተመልሳ ወደ ባሩ ልትገባ እየተጓዘች እያለ ከዴመን ጋር ትጋጫለች። ከዛም ለዴመን እናቷ ኢዛቤላን እንደገደለባትና በካትሪና በደረሰበት በደል አማካኝነት እያዘነችለት እንደነበር፣ አሁን ላይ ግን ባደረገው ነገር በጣም ስለተናደደች ለእሱ ያላት ጥላቻ እንደጨመረ በመናገር ትታው ትሄዳለች። ዴመንም ባደረገው ነገር ይጸጸታል። ከዛም ኤሌና በድጋሚ ዴመንን ከተመለከተችው በኋላ በመበሳጨት ከባሩ ተመልሳ ትወጣለች። ስቴቨንም ተከትሏት ወጥቶ እያረጋጋት እያለ ለሁለተኛ ጊዜ ወደ ትሩዲ ቤት ሄዳ እያለ የተመለከተችው ሰውዬ ይመጣና ልነግርሽ የምፈልገው አንድ መልእክት አለ ይላታል። መልእክቱም እናቷ ኢዛቤል እሷን ማግኘት እንደማትፈልግና ከአሁን በኋላ ስለ ኢዛቤል ምንም ነገር እንዳታጣራ ይነግራታል። ከዛም እያለፈ የነበረ መኪና ውስጥ በመግባት ይገጭና ህይወቱ ያልፋል። ኤሌናም እንደ ድንገት ሰውየው ሲገጭ ከኪሱ ስልኩ ሲወድቅ ትመለከትና ስልኩን በማንሳት ከስቴቨን ጋር ከዚህ ቦታ ለቀው ይሄዳሉ። በመቀጠልም የካሜራው ትዕይንቶች ወደ ዴመን ጋር ይወስዱናል። ዴመንም ኤሌና ያለችውን ነገር ካዳመጠ በኋላ በጸጸት ስሜት ውስጥ ሆኖ ወደ ቤቱ ይመለሳል። ነገር ግን ከሱ በፊት አላሪክ ዴመን ባር ውስጥ ባደረገው ነገር በጣም ተናዶ ሊገለው አስቦ ቤት ውስጥ እየተጠባበቀ ነበር። የዴመንን መምጣት ሲመለከት ኢዛቤልን ምን እንዳደረጋት ይጠይቀዋል። ዴመንም እያሾፈበት ስለ ቫምፒሮች ብዙ ማወቅ ስለምትፈልግ ወደ ቫምፒርነት ቀይሬያታለሁ ይለዋል። በተጨማሪም ወደ ቫምፒርነት ከመቀየሩ በፊት አብሯት እንዳደረና በጣም ጣፋጭ ሴት እንደሆነች ይነግረዋል። አላሪክም ኢዛቤልን በጣም ስለሚያፈቅራትና ዴመን በሚናገረው ነገር በጣም ተናዶ ሊገለው ሞከረ። ነገር ግን እሱ ሊገለው ያመጣውን እንጨት ራሱ ላይ ሰክቶበት በተቃራኒው ዴመን ይገለዋል። በተጨማሪም ምንም ጸጸት ሳይሰማው ሶፋ ላይ ቁጭ ብሎ መጠጥ እየጠጣ ሬሳውን እየተመለከተው ነበር። ከደቂቃዎችም በኋላ ስቴቨን ወደ ቤት ሲመለስ አላሪክ ሞቶና ዴመን ደግሞ ሶፋ ላይ ቁጭ ብሎ መጠጥ እየጠጣ ይመለከታል። ከዛም ምንድን ያደረግከው በማለት ሲጠይቀው አላሪክ ቀድሞ ሊያጠቃው እንደመጣና ሚስቱ ላይ ያደረገውን እውነታ በሙሉ ነግሮት እንደገደለው ይነግረዋል። ስቴቨንም ያደረገው ነገር እንደሚያስጠላ በመናገር ሲወቅሰው እሱ ምንም እንዳላጠፋና ኢዛቤል ለራሷ አድራሻውን አጣርታ ወደ እሱ ጋር እንደመጣች ይነግረዋል። በተጨማሪም ሬሳውን አውጥቶ እንዲያስወግድ ይነግረውና ትቶት ከቤት ይወጣል። ዴመን በወጣበት ቅጽበትም አላሪክ ከሞት ይነሳል። ስቴቨንም የአላሪክን ከሞት መነሳት ሲመለከት ዴመን ወደ ቫምፒርነት ቀይሮ ነው ወይ በማለት ይጠይቀዋል። አላሪክ ግን ዴመን ምንም ነገር እንዳላደረገና እጁ ላይ ያደረገው ቀለበት ከሞት እንዳስነሳው ተናግሮ በቅጽበት የካሜራው ትዕይንቶች በድጋሚ በትውስታ ወደ ኋላ ይወስዱናል። እናም ኢዛቤል ከመሞቷ በፊት ወደ አላሪክ ጋር ስጦታ ይዛለት ትመጣና እንዲከፍተው ትነግረዋለች። ይህም ስጦታ አሁን በእጁ ላይ ያደረገው ቀለበት ነበር። እናም ቀለበቱን ምንም ቢፈጠር ከእጁ እንዳያወልቀው ቃል አስገብተዋለች። ወደ አሁን ላይ ስንመለስ ኤሌና እናቷ በዴመን አማካኝነት እንደተገደለች ካወቀች በኋላ ወደ ቤቷ ገብታ በመኪና አደጋ ከሞተው ሰውዬ ያነሳችውን ስልክ በመጠቀም ለመጨረሻ ጊዜ ወደ ተደዋወለው ስልክ ቁጥር ጋር ስትደውል አንዲት ሴት ስልኩን ታነሳላታለች። ኤሌናም የሴትዮዋን ድምፅ ስትሰማ ኢዛቤል በማለት ጠራቻት።
ሴትየዋ ግን ምንም አይነት ምላሽ ሳትሰጣት ወዲያውኑ ስልኩን ዘጋችባት። በክፍል 15 የመጨረሻዎቹ ትዕይንት ላይ ሃይፐር ወደ አንድ ቤት በመሄድ የቤቱን በር ያንኳኳል። በሩንም የከፈተችለት ቅድም ከተማ ውስጥ የመናፈሻ ወንበር ላይ ቁጭ ብላ ምልክት የሰጠችው ሴት ነበረች። ይቺም ሴት የሃልፐርን መምጣት ስትመለከት ፒርስ በማለት ትጣራና ወደ ቤት ትገባለች። በመቀጠልም ፒርስ ከልጇ አና ጋር በመሆን ወደዚህ ትመጣለች። ፒርስም የዚህም ቤት ባለቤት ትጠራትና የማናዘዝ ኃይሏን በመጠቀም እቤቱ ቫምፒሮችን ፍቃድ ካልተሰጣቸው በስተቀር ወደ ውስጥ ስለማያስገባ ለሃልፐርም እንድትፈቅድለትና ወደ ውስጥ እንዲገባ ትነግራታለች። የቤቱ ባለቤትም ስለተናዘዘች ሃልፐር ወደ ቤቷ እንዲገባ ስትፈቅድለት ተመለከትንና ክፍል 15 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ በቀጣይ በክፍል 16 እስከምንገናኝ ድረስ ቸር ሰንብቱ እያልኩ ለዛሬ በዚሁ አበቃው።